ሰላም፣ እንዴት ናችሁ? ዛሬ ከጀርመንኛ አማርኛ ጋር በተገናኘ ነው ቪዲዮ ይዤላችሁ የቀረብኩት ማለት ነው። ለዛሬ ርዕሱ ላይ እንዳያችሁት በዋናነት ትኩረት የምናደርገው እነዚህ ሁለቱ ቃላቶች ላይ ይሆናል ማለት ነው። Das እና das በድምፅ ደረጃ ወይም ስንናገራቸው ተመሳሳይ የሆኑ ቃላቶች ናቸው፣ ግን በጽሁፍ ደረጃ ወይም grammatically ደግሞ በጣም የተለያዩ ቃላቶች ናቸው። ግን በጣም ብዙ ጊዜ ሰውን የሚያምታቱ ስለሆኑ እነዚህን እንዴት አድርገን እንጠቀማቸዋለን፣ መቼ እንጠቀማቸዋለን የሚለውን አጠር ባሉ ምሳሌዎች አብሬ ያሳያችኋለሁ ማለት ነው። በመጀመሪያ የምናየው das mit einem S፣ አንድ S ያለውን das ን ነው የምናየው ማለት ነው። ይሄ das የሚለው ቃል በመጀመሪያ ደረጃ መጠቀም ከምንችልባቸው ነገሮች መካከል እዚህ ጋር እንደሚታየው እንደ Artikel መጠቀም እንችላለን። ልክ አሁን der፣ die፣ das ተብለው በተለምዶ ለጾታዊ መገለጫ የምንጠቀማቸውን እንደነሱ ራሱን ተክቶ das የሚለው ወይም neutral የሆነውን ወይም ደግሞ በአማርኛ ገለልተኛ የሆነውን ጾታ ለመግለጽ መጠቀም እንችላለን ማለት ነው። ምሳሌ ለማየት ያህል ለምሳሌ እዚህ ጋር የምናየው Das Kind geht in den Supermarkt። ይሄ ልጁን ወይም ደግሞ አንድ ልጅ ለመግለጽ የተጠቀምነው ነው ማለት ነው እንደ Artikel። ስለዚህ ልጁ ወደ ሱፐር ማርኬት እየሄደ ነው። ትንሽ ደግሞ das ትክክለኛውን ትርጉም ለመናገር ያህል ልጁ ወደ ሱፐር ማርኬት እየሄደ ነው፣ ከቤት ወጥቶ እየሄደ ነው ሳይሆን ውስጥ እየገባ ነው እንደማለት ነው። ደርሷል ሱፐር ማርኬት ጋር እንደማለት ነው። ለዚህ ደግሞ የተለያዩ ቪዲዮዎች ሰርቻለሁ። በተለይ ከ preposition ኖች ጋር በተገናኘ የሰራሁት ቪዲዮ ስላለ እሱን ገብታችሁ ማየት ትችላላችሁ። በጣም በጣም ይጠቅማችኋል። ለማንኛውም እዚህ ጋር ዋናው ዓላማችን das እና ሁለቱን das ባለ አንድ S ኡን እና das ባለ ሁለት S ኡን እንዴት አድርገን እንጠቀማቸዋለን የሚለውን ለማየት ነው። ስለዚህ ባለ አንዱን እያየን ያለን አሁን ባለ አንድ S ኡን እዚህ ጋር እንደ Artikel መጠቀም እንችላለን። አንዱ ምሳሌ ይሄ ነው። ሌላ ማየት የምንችለው ምሳሌ Das Essen steht auf dem Tisch፣ ምግቡ ጠረጴዛው ላይ ነው ማለት እንችላለን ማለት ነው። እዚህ ጋም das ምግብን ነው፣ Essen das ስለሆነ article ኡ Artikel ሆኖ እየተጠቀምንበት ነው ማለት ነው። ሌላ ማየት የምንችለው ምሳሌ Ich stehe, Entschuldigung፣ ይቅርታ፣ Ich sehe das Bild auf der Kommode። ይሄ ደግሞ ምን ለማለት ነው? ፎቶውን ኮሜዲኖ ላይ እያየሁት ነው። ፊት ለፊት እዛ ላይ ተቀምጦ እያየ ነው ስለሆነ እንዲህ ብለን መጠቀም እንችላለን። ስለዚህ das Bild የሚለው Bild ን ለመግለጽ እንደ ጾታዊ መገለጫውን ለመጠቀም እንጠቀመዋለን ማለት ነው። ሌላ የምናየው እንደ Artikel የምናየው ምሳሌ ምንድነው? እዚህ ጋር ለምሳሌ Das Auto hält an der Kreuzung። ስለዚህ መኪናው መስቀለኛ መንገድ ላይ ቆሟል፣ ምስሉ ላይ እንደምታዩት ማለት ነው። ስለዚህ እዚህ ጋር መኪናን ለመግለጽ እንጠቀምበታለን ማለት ነው። ሌላ das ን በእንግሊዝኛ እንደ pronoun ወይም ደግሞ በጀርመንኛ als Pronomen ወይም ደግሞ ስምን ተክተው እንደሚገቡ ቃላቶች መጠቀም እንችላለን ማለት ነው። ይህንን ደግሞ ከምሳሌ ጋር እያየነው መሄድ እንችላለን። ትንሽ ገለጻ ለማድረግ ያህል ein Pronomen ist ein Wort, ein Füllwort, das ein Nomen vertreten oder ersetzen kann። አንድ pronoun ማለት ወይም ተውላጠ ስም ማለት አንድ ስምን ተክቶ ወይም ደግሞ በሱ ቦታ ልንጠቀመው የምንችለው ቃል ነው ማለት ነው። ስለዚህ እነዚህን በቀላል በአማርኛ ተውላጠ ስሞች አንድን ስምን ወክለው ወይም ደግሞ ተክተው ለመጠቀም ያገለግላሉ ማለት ነው። Das als Relativpronomen kannst du durch welches ersetzen። ይሄ ደግሞ ይሄ das የምንለውን ስምን ተክተን ስናስገባ welches በሚለው word ም መቀየር እንችላለን። እዚህ ጋር የሚገልጻቸው ምሳሌዎች ላይ የቱ ጋር exactly welches ወይም የቱ እያልን የምንቀይርባትን ቦታም በዛው በጎን አሳያችኋለሁ። በዋናነት ትኩረት የማደርገው das ን እንደ pronoun ወይም እንደ Pronomen ለመጠቀም ነው፣ እንደ ተውላጠ ስም ለመጠቀም ማለት ነው። ስለዚህ das እንደ አንጻራዊ ተውላጠ ስም፣ Relativpronomen ማለት አንጻራዊ ተውላጠ ስም ይባላል። በጣም technical ቃል ስለሆነ ቀለል ባለ አማርኛ ለማስተማር ነው እናንተ የምሞክረው። ለማንኛውም ትክክለኛ grammatical ስሙ አንጻራዊ ተውላጠ ስም ይባላል። Welches በሚለው ወይም የቱ ወይም የትኛው በሚለው ቀይረን ራሱ sentence ላይ መጠቀም እንችላለን ማለት ነው። ምሳሌ እያየን እንሄዳለን። እዚህ ጋር Das Bild, das an der Wand hängt, ist groß። ግድግዳው ላይ የተሰቀለው ፎቶ ትልቅ ነው ወይም ደግሞ በጣም ትልቅ ነው። ስለዚህ እዚህ ጋር ምንድነው እየገለጽን ያለ ነው? መጀመሪያ das Bild አለን።
እንደገና das Bild Komma das Bild an der Wand hängt ከምንል በሁለተኛ ላይ የምናያት das ወይም welches ከሚለው አጠገብ ያለችው das ይሄንን ፎቶውን ከመድገም፣ ይሄ ፎቶ ግድግዳ ላይ የተሰቀለው ፎቶ እያልን ከምንደግም ቃላቱ እችኛዋ replace ታደርግልናለች ማለት ነው። ስለዚህ በሱ ቦታም እንደምታዩት welches፣ das Bild welches an der Wand hängt ist groß ብለን በ welches በምንለው መጠቀም እንችላለን ማለት ነው። ሌላ እንደ ተውላጠ ስም ስንጠቀመው ለምሳሌ du beendest das Spiel, das du angefangen hast፣ የጀመርከውን ጨዋታ ራስህ ትጨርሰዋለህ ወይም የጀመርሽውን ጨዋታ ራስሽ ትጨርሸዋለሽ እንደማለት ነው። ስለዚህ እዚህ ጋር ከ Komma በኋላ የምናያት das እንደ pronoun እየተጠቀምናት ነው ማለት ነው። ስለዚህ ጨዋታውን ጨዋታ ጨዋታ ብለን በየ sentence ኣችን መሀል እንዳንደግም እንደ ተውላጠ ስም ያገለግለናል ማለት ነው። ሌላ ደግሞ ich liebe das Essen, das ich heute gekocht habe። ፎቶውን ራሱን ያረኩላችሁ ችግር የለውም። ዋናው sentence ኡ ላይ ትኩረት አድርጉ። ያንን ምግብ እወደዋለሁ ራሴ የሰራሁትን እንደማለት ነው። ስለዚህ ያንን ምግብ፣ ራሴ የሰራሁትን ምግብ እያለን በአማርኛ ከምንደጋግም እዚህ ጋር ich liebe das Essen, das ich heute gekocht habe። ስለዚህ በ das ቦታ welches ን መጠቀም እንደምንችል በዛውም በጎን አስቀምጬላችኋለሁ። ስለዚህ das ን ባለ አንድ article ኡን አይተናል ማለት ነው። እንዴት አድርገን መጠቀም እንደምንችል አይተናል። አሁን ደግሞ ባለ ሁለት S ኡ የሆነውን das ደግሞ ማየት እንችላለን ማለት ነው። ስለዚህ ለምሳሌ ያህል ምሳሌ ውስጥ ከመግባቴ በፊት ራሱ das ምንድን ነው? ይሄ ባለ ሁለቱ S ምንድን ነው? Normally Konjunktion ይባላል። ወይም አረፍተ ነገሮችን ለማያያዝ የምንጠቀማቸው ቃላቶች ውስጥ አንዱ ይሄ das አለበት ማለት ነው። ስለዚህ እዚህ ጋር ጀርመንኛውን ለማንበብ ያህል die Konjunktion dass kann nie durch welches oder dieses ersetzt werden። ይሄ ደግሞ ያኛው ቅድም የመጀመሪያው dass ላይ welches በሚለው ቃል መቀየር እንችላለን ብያችሁ ነበር። ይሄኛው ግን በሱ አይቀየርም። ስለዚህ እንደ አረፍተ ነገር ማያያዣነት ነው እንጂ የምንጠቀመው አንድን ጾታ ወይም አንድን article፣ አንድን ነገር ለመግለጽ፣ አንድን noun ለመግለጽ አንጠቀምበትም ማለት ነው። ስለዚህ የሁለቱ ልዩነታቸው፣ ዋና ልዩነታቸው ይሄኛው አረፍተ ነገር ማያያዣ ነው። ያኛውም ያያይዛል፣ ግን ሲያያይዝ ከዛ በፊት ከ Komma በፊት የተጠቀምነው ነገር ካለ እሱን replace ለማድረግ ነው የምንጠቀምበት። ይሄኛው ግን ሁለት አረፍተ ነገሮችን ለማያያዝ ነው የምንጠቀምበት ማለት ነው። ስለዚህ የቱ እና ይሄ ወይም welches በሚለው ቃል አይቀየርም ወይም አይለወጥም ማለት ነው። ስለዚህ ምሳሌ ለማየት ያህል ich freue mich, dass die Sonne scheint። ስለዚህ እዚህ ጋር ምንድን ነው እያየን ያለ ነው? ፀሐይ ስለወጣች ደስ ብሎኛል ነው። ግን dass የሚለው ቃል እዚህ ጋር የተጠቀምንበት ለምንድን ነው? እንደ መልስ ነው ማለት ነው። ደስ ብሎኛል አለን። ለምን ደስ እንዳለኝ እንደ ምክንያት እየገለጽን ነው ማለት ነው። ስለዚህ ich freue mich Komma dass die Sonne scheint፣ ፀሐይዋ ስለወጣች ደስ ብሎኛል። ስለዚህ dass ን እዚህ ጋር አረፍተ ነገሮችን ለማያያዝ ተጠቅመንበታል ማለት ነው። ሌላ የምናየው der Mann freut sich, dass er gewonnen hat። እዚህ ጋር ደግሞ ሰውየው ወይም ደግሞ እዚህ ጋር የምናየው ሰው ስላሸነፈ ደስ ብሎታል። ስለዚህ እዚህ ጋርም እንደምናየው እንደ ለደስታው ምክንያት ምን እንደሆነ ለመግለጽ የተጠቀምንበት ቃል ነው። ስለዚህ dass ንም እዚህ ጋር ከ Komma ቀጥሎ በማሸነፉ ደስ ብሎታል ብለን ለመግለጽ እንጠቀምበታለን። እዚህ ጋር ባለ አንዱን S አይደለም የምንጠቀመው። ይሄን በደንብ አስተውሉ። ሌላ ደግሞ የምናየው dass er arbeiten muss, freut ihn gar nicht። ይሄ ደግሞ ሰውየው ግዴታ ስራ መስራት ስላለበት ደስተኛ አይደለም። ስራ መስራት ስላለበት እየሰራ ነው፣ ግን ደስ እያለው አይደለም የሚሰራው። ስለዚህ እዚህ ጋር dass የአረፍተ ነገር መጀመሪያ ላይ ያደረኩላችሁ ለየት ያለ እንድታየው ብዬ ነው። ስለዚህ መስራት ስላለበት ምክንያቱ መስራት ግዴታ መስራት አለበት፣ ግን በዛ መስራት ቢኖርበትም ደስተኛ አይደለም ብለን ለመግለጽ እንደዚህ መጠቀም እንችላለን ማለት ነው። ስለዚህ እነዚህ ሁለቱ das ኦች ባለ አንዱ S እና ባለ ሁለቱ S ልዩነታቸው፣ በዋናነት ልዩነታቸው ይሄ ነው። በተለይ ስናወራቸው ምንም የድምፅ ልዩነት ስለሌላቸው ግራ ሊያጋቡ ይችላሉ። ግን ምንም ቢሆን ስንጽፍ ትኩረት ማድረግ አለብን። ስናወራም ቢሆን የትኛውን S እያወራን እንደሆነ በተለይ grammatical ሕጉን ወይም የአረፍተ ነገር መዋቅሩን በደንብ ካወቅን የትኛውን መጠቀም እንዳለብን clear ይሆንልናል ማለት ነው።
ለዛሬ ይህንን ይዤላችሁ ነው የመጣሁት። I think በጣም ጠቃሚ ነው ብዬ ያመንኩበትን ነገር ነው ይዤላችሁ የመጣሁት። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ እንደተለመደው share ማድረጉን አትርሱ። በተለይ በጣም የሚጠቀሙበት ሰዎች ስለሚኖሩ ለእነሱ ማስተላለፉን አትርሱ። ከወደዳችሁት like አድርጉ። ሌሎች ተጨማሪ ቪዲዮዎች ደግሞ እንግዲህ post ሲደረጉ መልእክት እንዲደርሳችሁ የደውል ምልክቷን ወይም notification ምልክቷን መጫኑን አትርሱ። ለዛሬ ይበቃናል። አመሰግናለሁ። ቻው።